የህወሓት የሽብር ቡድን የሀገር ምልክት በሆነው የመከላከያ ሰራዊት ላይ ትንኮሳ በመፈጸም በሀገር ላይ የከፈተውን ጥቃት ተከትሎ ሀገርን የማዳን ዘመቻ ቢከናወንም፣ ወቅቱ የመኸር ምርት ወቅት በመሆኑ በትግራይ የሚገኙ አርሶ አደሮች ወደ ግብርና ስራቸው እንዲመለሱ በማሰብ መንግስት የተኩስ አቁም አድርጎ ሰራዊቱን ከክልሉ ቢያስወጣም፣ በዚህ የሰላም መንገድ መቀጠልን ያልመረጠው የሽብር ቡድኑ ዳግም በሀገርና ዜጎች ላይ ጥቃት ሰንዝሯል። በዚህም ታዲያ የህወሓት የሽብር ቡድን ሀገርን ለማተራመስ የሚያደርገው እንቅስቃሴ ለምርት የተዘጋጀውን የትግራይ አርሶ አደር ሰለባ ማድረጉን የግብርና ሚኒስትር ዴኤታው ሳኒ ረዲ ይገልጻሉ። በዚህም በዓመት ከ20 ሚሊዮን ኩንታል በላይ ምርት ያመርት የነበረው የትግራይ አርሶ አደር አሁን ላይ በዚህ የህወሓት የሽብር ቡድን ሳቢያ ባዶ እጁን እንዲቀር አድርጎታልም ብለዋል።
የገዛነውን ማዳበሪያና የገዛነውን ምርጥ ዘር ያላጓጓዝነውን ደግሞ ለማጓጓዝም ጥረት አድርገናል። እንግዲህ ወደ 15,000 ያህል ኩንታል የተኩስ አቁሙ ከታወጀ በኋላ ማድረስ ችለናል። 71 መኪናዎች 29,600 ኩንታል የጫኑ መኪናዎች ማለፍ ስላልቻሉ ወደኋላ ተመልሰው ኮምቦልቻና አዳማ አራግፈዋል። ይሄ ለእኛ ትልቅ ግብርና ትልቅ ህመም ነው። እንግዲህ ትግራይ አሁን የዝናብ ሁኔታ በጥሩ ሁኔታ ነው ያለው። የአየር ሁኔታ ለግብርና ስራ በጣም የተመቸ ነው። አርሶ አደሩ እንግዲህ በምናገኘው መደበኛ ባልሆነ መረጃ ዋናው በማሳ ጊዜውን ሊያሳልፍ ይችል የነበረው አርሶ አደር ወደ ጦርነት ገብቷል።
የሀገር ሰላምና የዜጎች ደህንነትን ማወክ ዓላማው አድርጎ የሚንቀሳቀሰው የሽብር ቡድኑ በሀገር ላይ የከፈተው ጥቃት በአጎራባች የአማራና አፋር አምራች የሆኑ አካባቢዎች ላይም ተጽዕኖ ማሳደሩንና የአርሶ አደሩ ማሳም ጾሙን እንዲያድር ግድ ብሎታል ነው ያሉት።
እንግዲህ በተለይ ሰሜን ወሎ፣ ዋግምራ፣ ሰሜን ጎንደር አካባቢ ትልቅ የሚታወቁ አምራች አካባቢዎች ናቸው። በእነዚህ አካባቢዎች የምርት ሂደቱ የማሳ እርሻና የዘር ጊዜ በሆነበት ሰዓት ነው እንግዲህ ጦርነቱ ወደዚህ አካባቢ የተዛመተው። በእነዚህ አካባቢዎች በአብዛኛው ማሳ እንዳልታረሰ መረጃዎች እየመጡልን ያሉት። በሌሎቹ የአማራ አውራጅ ዞኖችም እና ወረዳዎችም ቢሆኑ እንደምታውቁት ሚሊሻው ዘምተዋል። ወጣቶች በክረምት ማሳ ላይ ጊዜያቸውን ጉልበታቸውን ሊያውሉ ይችሉ የነበሩ ወጣቶችም እየዘመቱ ነው ያሉት። ምን ያህል በዚህ ዓመት የእርሻ ምርታችን ላይ ተጽዕኖ ይኖረዋል? ግልጽ ነው። ምርት እጥረት ይገጥመናል። የምርት መቀነስ ይገጥመናል።
በሌላ በኩል የሽብር ቡድኑ በተለያዩ አካባቢዎች በከፈተው ጦርነት ሳቢያ በብዙ ሺዎች የሚቆጠሩ ንጹሐን ዜጎች መፈናቀላቸውን የጠቀሱት የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ፣ ለእነዚህ ዜጎች በመንግስትና በረጂ ድርጅቶች አስፈላጊው ድጋፍ እንዲደርስ ከፍተኛ ጥረት እየተደረገ መሆኑን ገልጸዋል።
የእርዳታ አቅርቦቱ በተቻለ መጠን ምግብና ምግብ ነክ ያልሆኑትን በመለየት፣ ምክንያቱም ምግብ ነክ ያልሆኑቱ ለፍተሻ ብዙ ጊዜ ይፈጃሉ። ምግብ ግን አንዴ ከተለየ በኋላ መሄድ ስለሚችል እነዚህን ሁለት ቦታ በመክፈል መስተናገድ እንደሚችልም ያን አቅጣጫ አስቀምጠናል። ከዚህ ባሻገር በአየር በረራም ከዚህ በፊት እንግዲህ ሰባት በረራዎች ናቸው የነበሩት። ሰባቱ በረራዎች በአብዛኛው personnel ላይ የሰው ኃይላቸውን በማንቀሳቀስ ላይ ያተኮረ ነው። ካሁን በኋላ ግን በአየር በረራ በተለይ ምግብ ነክ ያልሆኑ አቅርቦቶችን መውሰድ የሚቻልበት ሁኔታ በአፋር ክልል 76 ሺህ ሰዎች፣ በአማራ ክልል ደግሞ 300 ሺህ ሰዎች አካባቢ ተፈናቅለዋል። ስለዚህ ለነዚህ በአሁን ሰዓት መንግስት ነው በአብዛኛው ድጋፍ እያደረገ የሚገኘው። WFP ደግሞ በአሁን ሰዓት ወደ አፋር ክልል ገብቶ ተጨማሪ ድጋፍ እያደረገ ይገኛል። በአማራ ክልል የተወሰኑ NGO ዎች አሉ። እነዚህ ናቸው ድጋፍ እያደረጉ ያሉት።
እየደረሰ ላለው የሰብአዊ ቀውስ መንስኤ የሆነው የህወሓት የሽብር ቡድን እስከ መጨረሻው ካልተገታም እርዳታ የሚያሻቸው ዜጎች ቁጥር መጨመሩ የማይቀር መሆኑንም ተናግረዋል።
የ TPLF provocation እስካላቆመ ድረስ ሰብአዊ ጉዳቱ የጨመረ ነው የሚሄደው። ይህንን ሰብአዊ ጉዳት ለመቀልበስ እንዲቻል አጋር አካላት መንግስት ላይ ብቻ አይደለም ጫና ማድረግ ያለባቸው፣ equally TPLF ላይ ጥቃት እንዲያቆም፣ ከመንግስት የተጠየቁ አገልግሎቶች ሁሉ ነፃ እንዲሆኑ ወይም እንዲጀምሩ ለማድረግ የ TPLF ትንኮሳ ማቆም፣ አንድ ተኩስ ማቆም፣ ሁለት ትንኮሳ ማቆም የግድ ይላል።
የህወሓት የሽብር ቡድን ሁለንተናዊ አፍራሽ እንቅስቃሴ እያደረሰ ያለው ውድመት እንዲገታም የሁሉም ትብብር የሚያስፈልግበት ወቅት መሆኑም ተገልጿል።